ሰላም ሰላም YouTube ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እሺ፣ ዛሬ ሂና ለጸጉራችን በተሻለ መንገድ እንዴት ብንቀባው ጸጉራችን የተሻለ የማይደርቅ፣ እንደገና ሂና ብዙ ጊዜ ስንቀባ ድርቅ የማለትና ጸጉራችን ብዝት አድርጎ ችፍርግ የማለት የመድረቅ ባህሪ ያመጣል እና ያ እንዳይሆንብን እንዴት አድርገን ብንቀባው የተሻለ ይሆናል ለጸጉራችን ብዬ ያሰብኩትን ነገር፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ምንድን ነው? ሩዝ ነው። ይሄ ሩዝ ነው። ሩዝ እንዴት ለምን ለጸጉር ለምን እንዴት እንደሚጠቅም በዚህ በፊትም ሰርቻለሁ። ሌሎችም ስለሚሰሩ ታውቁታላችሁ። ሩዝ በአጠቃላይ ጸጉራችን የማለስለስና ፍርዝ የማድረግ ባህሪ ያለው። ችፍርግ ያለ ጸጉር፣ ሙሉ ጸጉራውን በሩዝ ውሃ ብትታጠቡ ልስልስ ያለና ስስ የሆነ ነው የሚመስላችሁ። በቃ ፍርዝ ያደርጋል፣ ያለሰልሳል። እና ስለዚህ ሂና ከመቀባታችን በፊት ሩዙን በውሃ እንነክርና 4 ሰዓት 5 ሰዓት ሩዙን ዘፍዝፈን በውሃ ቆይተን ከዛ በኋላ ውሃውን አጥልለን በመጀመሪያ ጸጉራችንን በሩዙ ውሃ መታጠብ ማለት ነው። ታጥበን ልክ ፍርዝ አድርገን ውሃውን መንጠፍጠፉን እስኪያቆም፣ ውሃው ማንጠፍጠፉን ድርቅ ካላለ በፎጣ ካደረቅን በኋላ ልክ እርጥበቱ እንዳለ ሂናችንን ደርበን መቀባት ማለት ነው። ውሃ እንደዚህ በቃ እናዘጋጅና እዚህ ውስጥ ሩዙን እናደርጋለን። ሩዙን አስቀምጠን ለ4 ሰዓት ከቆየ በኋላ ወይም ለ5 ሰዓት አጥልለን ውሃውን ጸጉራችንን በውሃው እንፈርዘዋለን ማለት ነው። በውሃው ራስ ካደረግነው በኋላ የተዘጋጀውን ውሃውን የሚንጠፈጠፈውን ማጥፋት፣ ማለትም እንትኑ ሂና ወደፊታችን እንዳይፈስብን ቀለሙ ማለት ነው። ከዛ ሂናችንን ካዘጋጀን በኋላ ልክ እርጥበቱ እንዳለ የሩዙ ውሃ ጸጉራችን ላይ ሳይጠፋ ሂናውን በደንብ ግጥም አድርገን ጸጉራችንን መቀባት ነው። ምክንያቱም በኋላ ስትታጠቡት እምክ ማለት ችፍርግ ያለ ጸጉር ወይም ደረቅ ጸጉር አይሆንም። በጣም ያማረና የለሰለሰ ውብ የሆነ ጸጉር ነው የሚሆን። ሩዝ በጣም ለጸጉራችን እንደሚጠቅም፣ ሩዙ ብዙ ነገር እንደሚጠቅም ከብዙ ቦታም ከብዙ ጓደኞች ማየታችኋል። እናንተም ብዙዎቻችሁም ታውቁታላችሁ። የሚጠቅም እንጂ የሚጎዳ ነገር ስለሌለው በጣም ለጸጉራችን ይጠቅማል። ውሃ ውስጥ እንከታለን። ከውሃ ከራሰ በኋላ ከ5 ሰዓት በኋላ እንታጠባለን። እንደዛ ነው የምታደርጉት። ከዛ በኋላ ሂናውን የፈለጋችሁትን color ማድረግ ትችላላችሁ። ጥቁር አለ፣ በየአይነቱ አለ የምትወዱትን ሂና። እና ሂና በጣም ለጸጉር ጸጉር አያሳሳም። በጣም አሪፍ ነው። ጸጉራችሁ የሚሳሳባችሁ ልጆች ሂና ብትጠቀሙ አሪፍ ነው። ያሸብታል ይባላል። ጥቁሩን አትቀቡ፣ አያሸብትም። ጥቁሩ ግን ጥቁር ቀለምም ጥቁር ሂናም ብዙ ጊዜ አይመከርም። ያው ሽበት ላለባችሁ ልጆች ወይም ሰዎች ጥፍት እንዲያደርግ ደስ ይላል እንጂ ሌላ color ያላቸውን ብትጠቀሙ ብዙ ጊዜ ጥሩ ነው ብዬ አስባለሁ። አሁን እንዴት እንዴትና ከምን ከምን ሂናውን እንደማዘጋጅ ላሳያችሁና አዘጋጅታችሁ ሁላችሁም። እሺ፣ ይሄ ቡና ነው። ያላችሁን ነገር ቅባት፣ oil ኦችን እናንተ የሚመቻችሁን ያላችሁን ሳይበዛ ትጨምራላችሁ ማለት ነው። ቡና፣ ሻይ ቆንጆ ነው። እሺ፣ ይሄን እንደዚህ ካደረግኩ በኋላ ሂናውን የምፈልገውን ያህል ሂና እጨምራለሁ ማለት ነው። ሂና በጣም ለፀጉር ቆንጆ ነው። በተለይ ስስ ፀጉር ያላችሁ ልጆች፣ ፀጉራችሁ ስስ ለሆነ፣ ደካማ ለሆነ ፀጉራችሁ እሳት ለሚፈራ፣ ማለት ካውያ ለሚፈራ፣ እንደዚህ እንደዚህ አይነት ፀጉር ያላችሁ ልጆች ብትጠቀሙ በጣም አሪፍ ነው። በጣም ነው የሚመከር። ፀጉር በጣም ነው የሚያሞላው። ያው ያሸብታል ምናምን እያልን ስለምንፈራ ነው እንጂ በጣም አሪፍ ነው። እንደዚህ የምንፈልገውን ያለንን ነገሮች ወይም ያለንን oil ኦች በሙሉ እንጨምርና አገናኝቼ ትወዱታላችሁ ብዬ አስባለሁ። በጣም ቆንጆ ነው ለጸጉራችሁ፣ በተለይ ስስ ጸጉር ላላችሁ ልጆች በጣም ይጠቅማችኋል። ተጠቀሙት። ከወደዳችሁት like እና subscribe አድርጉ። ለአንድ ቀን እንደዚህ እንትን አልብሳችሁ ሸፍናችሁ ለአንድ ቀን ታሳድሩታላችሁ ማለት ነው። አንድ ቀን ውጭ ላይ አንድ ቀን ካደረ በኋላ በበነጋው ትቀቡታላችሁ። ምክንያቱም በጣም ቀለሙ ያማረ ይሆናል ነው እንጂ ሌላ የሚያመጣው ትርፍ ወይም እንትን ነገር የለም። ስለዚህ እንደዛ አድርጉ። ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። Bye።